መድረካችን የነበረው የፍትህና ዳኝነት ተቋማት አገልግሎት አሰጣጥን ለማሻሻል አልሞ የተዘጋጀ ነበረ። መድረኩ ላይ የሚመለከታቸው ባለድርሻ አካላት እንዲሁም የቀበሌ ባለድርሻ አካላትም ጭምር ተሳትፎበት የነበረ ነው። በመድረኩ ያው በፍትህ ተቋማት አጠቃላይ በዳኝነትን ጨምሮ አገልግሎት አሰጣጥ ላይ መሻሻሎች ቢኖሩም ከአገልግሎት አሰጣጥ ከተገልጋይ እርካታ አንጻር፣ ከተደራሽነት እንዲሁም ጥራት ጋር ያሉብን ክፍተቶች አሉ። ስለዚህ እነዚህን ገምግሞ እነዚህን ለማረም እንዲሁም ግብአት የሚሆኑ ነገሮችን ለማግኘት አልሞ የተዘጋጀ መድረክ ነበር። በዚህም የተለያዩ ባለድርሻ አካላትም የቀበሌ እንዲሁ ሊቀመንበሮችን ጨምሮ ተገኝተው በዚህም የተለያዩ ግብአቶችን አግኝተናል። እነዚህ የተለዩ ችግሮችን ደግሞ በቀጣይ ለመፍታት የተወያይተን የጋራ መግባባት ላይ የደረስንበት፣ ሁሉም የየራሱን ድርሻ ይዞ የተቋጨበት ሁኔታ ነው ያለው መድረኩ።
በቀበሌ ደረጃ እና በወረዳ ተቋማት አካባቢ ላይ የአገልግሎት አሰጣጥ ላይ ምን ጥንካሬዎች አሉ፣ ምን ጉድለቶች አሉ የሚለውን ነገር በሁለቱም ተቋማት አካባቢ ላይ ሪፖርት እና የስራ የፍኖተ ካርታ ከዚህ ቀደም የተዘጋጀ የፍኖተ ካርታ ሰነዶች ነበሩ። ይሄ ከፍኖተ ካርታ አንጻር ምን አፈጻጸም አለ፣ ምን ጥንካሬ፣ ምን ጉድለት አለ የሚሉ የሪፖርት ሰነዶች ቀርቦ ነው ውይይት እየተደረገው። ከዚህ አንጻር በተለይ ፍትህ ተቋማት አካባቢ ላይ የትራንስፎርሜሽን አጀንዳዎች አካባቢ ላይ 10 አካባቢ የሚሆኑ አጀንዳዎች የነበሩበትና ከሱ አፈጻጸም አንጻር ምን ደረጃ ላይ እንዳሉ እየተቀመጠ ነው። ከዛም ባለፈ ፍርድ ቤት አካባቢ ላይም በተለይ አገልግሎት አሰጣጥ አካባቢ ላይ ቀልጣፋና ነፃ ገለልተኛ የሆነ ተቋምን ከመፍጠር አንጻር በጥንካሬ እየተሰሩ ያሉበት፣ በዛው ልክ ደግሞ ከተቋም አካባቢ ላይ 7 አካባቢ የሚሆኑ አጀንዳዎች አሉ። እነዚህ የፍኖተ ካርታ መሻሻል ያለባቸው አጀንዳዎች ላይ በጣም ሰፋ ያለ ሪፖርትና ሰነድ ቀርቦ ውይይት ነው። ቀጣይ ላይ ከቀበሌ አትም አንጻር በተለይ ቀበሌ ላይ ዋና አስተዳዳሪዎች ነበሩ። እዚህ መድረክ ላይ ከወንጀል ነፃ የሆነ ቀበሌ መፍጠር እንዳለብን፣ ከዚህም አንጻር የቀበሌ የፖሊስ ጽሕፈት ቤቶች አካባቢ ላይ በሁሉም ተቋማት የጊዜ ገደብ ጭምር አስቀምጠን የነፃና የወንጀል ነፃ የሆነ ቀበሌ ከመፍጠር አንጻር መግባባት እየተፈጠረበት ነው።
መድረኩ በጣም ጥሩ ወሳኝ ህብረተሰብ አገልጋይነትን ከውስጥ ይዞ አገልጋይ የሆነው የዳኝነት አካሉ ምንድነው ከኔ የጎደለብኝ፣ ምንድነው ማስተካከል አለብኝ የሚለውን በአግባቡ ወስዶ ቀጣይ የሚሰራውን ስራ በአግባቡ እንዲሰራ የሚያደርግ ምቹ መድረክ ነው የሚል ነገር አለ። ከመድረኩ ዝግጅት ጋር ተያይዞ ግን ከሰዓት ጋር ቅድም ስነሳ እንደነበረው ሰፋ ያለ ውይይት ሊደረግ፣ ሰፋ ያለ ጊዜ ቢሰጥና የተሻለ ውይይት ቢደረግ ህብረተሰቡ ያለበትን ችግር ህብረተሰቡን ህዝቡን ወክሎ ያለው አመራር ከየቀበሌ ከፖሊስም ከፍትህም የቀረቡ አካላት በአግባቡ ለዚህ የሚያነሱት ጥያቄ መፍትሄ ያገኛል የሚል እምነት ነበረኝ። የሆነው ነው። አሁን በተዘጋጀው ልክ እንደ ወረዳችን አሁን ያሳዩንን እንደ ክፍተት የሚታዩ ጉዳዮችን አንስተን ወስደን ከራሳችን ተቋም ጋር አዋህደን ወይም አገናዝበን በምናይበት ሰዓት ችግሩን ልንፈታ እንችላለን የሚል ነገር አለ።
ያው በዛሬው ውይይት እኔ ያገኘሁት ነገር ሸሪዓዊ ጠቀሜታም አለው። እንደውም ደግሞ እንደ ሀገርም ደግሞ በወሳኝና አስፈላጊ በሆነ ሰዓት የተደረገ ውይይት ነው። በትክክል ከተተገበረ ደግሞ ብዙ ውጤቶችን ያመጣል የሚል ግምት ነው ያለኝ። ምክንያቱም ምንድነው እንደ ሸሪዓ አስፈላጊ ነው ብዬ የምለው ነገር ምንድነው፣ ያው እነዚህ ተቋማቶች መፍትሄ ለማስገኘት፣ ወንጀልን ለመከላከል፣ ወንጀለኛን ደግሞ መርምሮ አውጥቶ ቀጥተው እንዲማር ተምሮ ወደ ጥሩ ስነ ምግባር እንዲመለስ የሚያደርጉ ተቋሞች ናቸው። ስለዚህ በአሁኑ ሰዓት መደረጋቸው ወሳኝ ነው ብዬ የምለው ነገር ምንድነው፣ እንደ ሸሪዓ ስንወስደው የወንጀል በሮች ዝግ ናቸው። ወንጀል በቃ የተከለከለ ነገር ክልክል ነው። ማንም ሰው መቅረብ የለበትም። ቻለ አልቻለ የሚል አስተያየት የሚሰጠው ነገር የለም። ለምሳሌ ትዕዛዛት አሉ፣ የሚሰሩ ነገሮች አንድ ሰው የአቅሙን ያህል መስራት አለበት፣ የቻለ ያህል። ወንጀል ግን መከልከል ነው ያለበት 100%። ስለዚህ ወንጀል በጣም አስከፊ ነው። ምክንያቱም ደግሞ ሰዎች የማይችሉት ነገር አልተከለከሉም። መከልከል የሚችሉት ነገር ነው እንደ ሸሪዓ ስንወስደው ማለት ነው። መከልከል የሚችሉት ነገር ነው የተከለከሉ ስለሆነ 100% መከልከል አለባቸው ነው። ስለዚህ ወንጀል በሮች ያው ዝግ ናቸው።
በምክክሩ በጸጥታም ዘርፍ ይሁን በፍትህም የተደረገው ምክክር በጣም ጥሩ ውጤት የሚገኝበት ይመስለኛል። ምክንያቱም ችግሩ ምንድነው? ክትትል አለማድረግ ነው።
የተሰረቁ እቃዎች ውሳኔ አለማግኘት፣ ክትትል አለማድረግ፣ ፖሊስና የቀበሌ አስተዳደር በቅንጅት አለመስራት ለወንጀሉ መስፋፋት አንደኛው ደረጃ ማለት ነው። ሁለተኛ ደግሞ እኛ በየቀበሌው ባሉት መዋቅሮች የአካባቢ ሽማግሌዎች ተሰብስበን እነዚህን ወንጀሎች ለመከላከል ማን ነው የወንጀል ፈጻሚው ማን ነው፣ የትኛው አካል ነው በሚል በየቦታው ክትትል እናደርጋለን። ክትትል አድርገን ውጤትም አግኝተናል።
የሶስቱ ተቋማት የፍትህ ተቋማትና የዳኝነትና የፍትህ ተቋማት ጋራ የውይይት መድረክ ነበረ። ውይይቱ ደግሞ ያው ችግሮችን ለይቶ ለማውጣት ነው። ተቀናጅቶ ቀጣይ ደግሞ ያሉ ችግሮች ወጥቶ ቀጣይ ያለውን ስራ ደግሞ በጋራ ተቀናጅቶ ውጤታማ ለመሆን ነው። ውጤታማ የሚሆን ከዋች እዛው ዜጎች በሰላም ወጥቶ በሰላም እንዲገቡ ትክክለኛ ማስረጃ የመጣውን ደግሞ ያንን ደግሞ አግባብ ባለው ፍርድ ቤቱ ውሳኔ ሰጥቶ ከዛ ድርጊታቸው እንዲቆጠቡ ነው ይህ ስልጠና የተጀመረው። እነሱ ምንድናቸው? ከባለድርሻ አካላት ናቸው። ታች ቀበሌ ላይ ባለው ከቀበሌዎች ጋር በተያያዘ ቀበሌዎች ላይ የሚፈጸሙ ወንጀሎች አሉ። እነዛን ወንጀሎች ፍትሃዊ አካሄድ እንዲሄድ ነው ይህን ስልጠና ልንወስድ የቻልነው። ብዙ ግንዛቤዎች ያገኘንበት ነው። አንደኛ ግንዛቤ ያገኘ ከቀበሌ የቀበሌ የተዋጡ ሰዎች አሉ። እነሱ የነበሩ ችግሮች አሉ። እኛም እንደ ችግር የወሰንናቸው ቀጣይ ደግሞ ማስተካከል ያለብን ችግሮች እንድናስተካክል ነው። ስልጠናው ጥሩ ግንዛቤ የተፈጠረበት ሂደት ነው ያለው።
የዚህ አማራጭ የሙግት መፍቻ መንገዶችን ማጠናከር፣ የወንጀል መከላከል ወይም የ community policing ን እስከታች ድረስ በማውረድ ተግባራዊ ስራ መስራት፣ ከዚህም በተጨማሪ ግንዛቤ የመፍጠር ስራውን በልዩነት በማሳደግ ወንጀልን የሚጸየፍ ከፍትህ አካላት ጋር የሚተባበር ማህበረሰብ ለመፍጠር እነዚህ ላይ እንዲሁም ሌሎች ጉዳዮች ላይ በልዩነት ለመስራት በመግባባት አጠናቀናል መድረካችንም ማለት ነው።
እነዚህን ካልን የዚህ መድረክ የፍትህና የዳኝነት አካሉ የፍኖተ ካርታውን ሪፎርም በአግባቡ ሪፎርም ካደረግን የህብረተሰቡን ችግር በአግባቡ እንፈታለን የሚል ነገር አለኝ።
ሸሪዓው ምንድነው የሚለው? እነዚህ አካላቶች ወንጀልን መርምሮ አውጥተው ወንጀለኛን ቅጣት የሚሰጡ ናቸው። አንድ ወንጀለኛ ትክክለኛ ቅጣት ማግኘት 40 ቀን ከሚዘንብ ዝናብ ይሻላል ይላል። ዝናብ ያው እንግዲህ እንደምናውቀው ሁሉን ነገር ያበቅላል፣ ሁሉን ነገር የምንጠቅመው ለዛ ነው። ግን አንድ ወንጀለኛ ከተቀጣ ብዙ ወንጀለኞች ይቆጠባሉ ነው። ብዙ ወንጀለኞች ይቆጠባሉ። ግን ይህን ደግሞ አሁን ስናየው በአሁኑ ሰዓት በትክክል ወንጀለኛን ለማስቀጣት የሚጥሩ አካላቶች ያነሱ ናቸው። አዳዲስ ወንጀሎች እየተፈጠሩ በጣም አስፈላጊ ናቸው። ተቋሞቹ መሰብሰብ መወያየቱ ጥሩ ውጤት ያመጣል ብዬ ነው የምወስደው።
ለምን በወቅቱ ክትትል አድርጎ ወንጀለኛውን ያለማስቀጣት፣ ወንጀለኛውን ያለመያዝ ችግር ይታያል በፖሊስ በኩል አንድ። ሁለተኛ ባለ ንብረት ደግሞ ማንኛውም ባለ ንብረት እንትን ማነው ግብርና መሆን ማብራትም መሆን የትኛውም ድርጅት ንብረት ከጠፋበት የጠፋበትን ንብረት ተከታትሎ ውሳኔ ያለመስጣት ችግር ይታያል። ይሄ ችግር በዛሬው ዕለት እኔ ይቀረፋል የሚል አስተያየት ነው ያለኝ፣ በአስተያየቴ የሚል ነው።
ከዛው በተጨማሪ በተለይ ወንጀልን ለመቀነስ የሃይማኖት አባቶችን፣ የሀገር ሽማግሌዎችንና የወረዳ ማዕከል ላይ ያሉ በቀበሌ ደረጃም ያሉ የሃይማኖት አባቶችን ያሳተፍንበት፣ በሃይማኖት ተቋማትም በቀበሌ በሽማግሌዎችም አካባቢ ላይ ስልጠና ተሰጥቷቸው ግንዛቤ ተፈጥሮ ቀጣይ ስራ መሰራት እንዳለበት ትኩረት ተሰጥቶ ውይይት የተደረገበት እና ቀጣይ ላይ ወረዳዋም ቀበሌዋም ከወንጀል ነፃ የሆነ ወረዳና ቀበሌ መፍጠር እንዳለብን የተግባባንበት ነው።
ግን የነበረውን ባህላዊ ሁኔታ ብናስቀጥለው ከሸሪዓዊም ጭምር ከህጉም ጭምር የነበረው በስልጤ ዙሪያ በምዕራብ አዘርነት በርበሬ ዙሪያ የነበረው ባህላዊ ተጽዕኖ በእነዚህ አይነት ወንጀሎች በጣም ከባድ ነበር። ይሄን የሀገር ሽማግሌዎችም የሃይማኖት አባቶችም ብናስቀጥለው ምናልባት ጥሩ ነው ብዬ ነው የምወስደው እና እንደዚህ በውይይቱ የተሻለ ነገር ይመጣል ይገኛል ብዬ አስባለሁ። በጣም ጥሩና ወሳኝ ነገር ነው ብዬ ወቅት ነው ብዬ ነው የምወስደው።